አምስተኛ ወጣቱ የሚሰማቸው ዘፈኖች። ዘፈን አሁን ታክሲ ውስጥ በለው፣ ካፌ በለው፣ የት ነው እስቲ ዘፈን ማትሰማበት ቦታ? የትም ቦታ ሂድ፣ በባስም ሂድ፣ በየትም ሂድ ያሰሙሃል አይደል? የሌላ ሃይማኖቶችን ብትሰማ በቃ ኩፍር ነው፣ አታምንበትም፣ ጥለኸዋል። ምን እየተደረገ ነው? ግማሹ በባህል ስም የባህል ዘፈን እየተባለ ሰው ዘፈን ሐራም ነው ይልህና የስልጥኛ ሲሆን ስትለው ቆም ይላል። የአማርኛ ሲሆን ስትለው ቆም ይላል። አንዱ ደፋር እንዳለው ማለት ነው፣ ስልጥኛ ዘፈን ሐዲስ ነው እንዳለው የራሱን ዘፈን ማለት ነው። እኔ እኮ ስለ እናት ነው ምዘፍነው አለ። ድንቄም እናት። ውስጡ ግን ምንድነው ያለበት? አብዛኛው ወደ ዝሙት የሚጣራ አንድ፣ ሁለተኛ ትልቁን ወላና በራ አቂዳ። ሌሎች ሃይማኖት የራሳቸው መንገድ አላቸው። የነቢያት ሃይማኖት እስልምና ደግሞ የራሱ መንገድ አለው አይደለ? ይሄን ሁሉ ለመደባለቅ የሚሞክሩ ዘፈኖችን ሙስሊሞች እየሰሙ ነው። ለምሳሌ ሂድ ያዛት እቅፍ አርጋት የሚል ዘፈን አለ። አዑዙ ቢላህ። እንዳትይዛትም እንዳትቀርባት፣ በቃ ያዛት፣ ንካት፣ እንዲያርጋት ይደጋግማል በየጣቢያው። ወጣቶች ይሄን እየሰሙ መጨረሻቸው ምንድን ነው የሚሆነው? ነይ ማታ ማታ ደግሞ ይባላል። የት ነው ማታ ማታ የምትመጣው? የት? ሴት ልጅ እኮ ከቤቷ ከሀጃ ውጭ እኮ አትወጣም። ይቀጥልና ደግሞ ምን ይላል? መገን ጎጃም። ይሄ የባህል ዘፈን ተብሎ ነው ብዙ አማራዎችን ያደነዘዘ። መገን ጎጃም፣ መገን ጎንደር። አሁን ስማው ያለውን ሸር፣ ባንዘልቅ እንኳን አብረን እንደር። እኔ ያሳዝናል። ይሄ ለህዝብ መለቀቁ ማለት ነው። ባንዘልቅ እንኳን ባንጋባ ምን ባንል ዛሬን አብረን እንደር እየተባለ ወላ ተቅረቡ ነው ያለው አላህ። እንዳትቀርቡት፣ ሰበብ አስባቡን ሁሉ ዝጉት ነው ያለው። አይደለም አንድ ቀን አብሮ ለማደር ማለት ነው።